በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን ወባሕቱ ወፈድፋደሰ ለእለ አጥረዩ አእምሮ ማሕየዊተ። የመጻሕፍትን ምስጢር የሚጠግባቸው የለም። ይልቁንም ደግሞ የሕይወት መድኃኒት የሆነች የወንጌልን ቃል ገንዘብ ላደረጉ፣ ልብ ላደረጉ ሰዎች የመጻሕፍትን ምስጢር የሚጠግባቸው የለም ይላል ቅዱስ ቄርሎስ እንደተናገረው። የመጻሕፍትን ምስጢራቸውን ንባባቸውን መጥገብ አይቻልም። ለልባም ሰውም መልካም ጓደኛ ማለት ቅዱሳት መጻሕፍት ናቸው። በሰማይ ውስጥ የተሰወረውን የእግዚአብሔር ምስጢር፣ የራቀውን የእግዚአብሔር ምስጢር፣ የረቀቀውንም አጉልተውና የራቀውን አቅርበው በሰማይ ያለውን መለኮታዊ ምስጢር ሊነግሩን የሚችሉ ቅዱሳት መጻሕፍት ናቸው። እንግዲህ በዚህ ታላቅ ጉባኤ ቤት ማለትም የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት የሚማሩ ደቀ መዛሙርት የመጻሕፍት ምስጢር ጠግበው፣ ቅዱሳት መጻሕፍትን አገላብጠው፣ አንድ መጽሐፍ ብቻ ሳይሆን ብዙ መጻሕፍትን አንብበውና ተረድተው በመጻሕፍት አእምሯቸውን አራቅቀው ምስጢር አደላድለው የወጡ እንደሆነ ለቤተ ክርስቲያን ፈውስ ይሆናሉ። በተለይም ደግሞ በዚህ ዘመን ለሚነሱ ውዥንብሮች ሁሉ አጥጋቢ መልስ መስጠት የሚችሉ መምህራንን ማፍለቅ እንችላለን ብለን ያቋቋምነው ምስክር ጉባኤ ቤት ነው። በዚህ ምስክር ጉባኤ ቤት ግን እንደ ጉባኤ ቤቱ ደረጃ ጉባኤ ቤቱን የሚመጥን የመጻሕፍት ማዕከል የለንም። ይህም ማለት ቤተ መጻሕፍት የምንለው ማለት ነው። በዚያ ልክ የተደራጀ፣ እንደ ምስክር ጉባኤ ቤትነቱ ደረጃ በዚያ ደረጃ የተደራጀ የመጻሕፍት ማዕከል የለንም። ይህንንም በማሰብ እስካሁን ድረስ ቦታችንን የማደላደል፣ ወደ ገዳሙ፣ ይህም ማለት ጉባኤ ቤቱ ወዳለበት ገዳም የሚያስገባ ድልድይም አልነበረንም እና እሱን በመስራት ሌሎችንም ሌሎችንም በማዘጋጀት ነበር የቆየነው። ስለዚህ መጻሕፍትን አልሰበሰብንም። አሁን ግን እነዚያን ሁሉ ነገሮች አዘጋጅተን ቤትም አመቻችተን የመጻሕፍቱን መደርደሪያ ሰርተን መጻሕፍቱን ደግሞ በማሰባሰብ ላይ እንገኛለን። ይህ መልእክት የሚደርሳችሁ የቤተ ክርስቲያን ልጆች ሁላችሁም መጻሕፍትን የጠገቡ በምስጢር የበሰሉ መምህራንን ትፈልጉ ከሆነ በእውነት ጊዜው ዛሬ ነው። እንዲህ አይነት መምህራንን፣ እንዲህ አይነት ደቀ መዛሙርትን ለማግኘት እንግዲህ የቆሎ ተማሪ፣ የጉባኤ ቤት ተማሪ ለምግብም እንኳን የምትበቃ ጥሪት የለችውም። ወደ ትምህርቱ ነው የሚያዘነብለው እና ገንዘብ ለማግኘት የሚሄድበት፣ የሚወጣበት፣ የሚወርድበት ጊዜ አይኖረውም። ከዚህ የተነሳ መጻሕፍቱን ገዝታችሁ ብታበረክቱልን እኛ ደግሞ ደቀ መዛሙርቱ ያንን መጽሐፍ እንዴት መመገብ እንዳለባቸው፣ እንዴት ማወቅ እንዳለባቸው ትርጓሜ የሚያስፈልገውን ትርጓሜ፣ ሀተታ የሚያስፈልገውን ደግሞ ሀተታ እየሰጠን ምስጢር የጠገቡ፣ በአእምሮ የጎለመሱ፣ በእውቀት የታደሱ ሊቃውንት ለቤተ ክርስቲያናችን እንዲኖሯት ለማድረግ ጥረት እናደርጋለን። እኛ እንግዲህ የበኩላችንን አስተዋጽኦ እያደረግን ነው ብለን እናስባለን ለቤተ ክርስቲያኒቱ አገልግሎት። ይህም ማለት በጉባኤ ቤቱ ቁጭ ብለን ወንበር ዘርግተን እያስተማርን እንገኛለን። እናንተ ደግሞ ከያላችሁበት ሆናችሁ እንዲህ እንዲህ አይነት መጻሕፍትን በሀገር ውስጥም በውጭም ያላችሁ በተለያየ ቋንቋ በተለያየ ርዕሰ ጉዳይ የተጻፉ መጻሕፍትን፣ ሃይማኖታዊ የሆኑ መጻሕፍትን በትርጓሜ የተሰሩ፣ በንባብም የተዘጋጁ መጻሕፍትን በግዕዝም በአማርኛም እና በሌላም መንገድ፣ ይህም ማለት ዓለማዊም ሊሆኑ ይችላሉ፣ በፍልስፍና፣ በታሪክ እና በሌሎችም ርዕሰ ጉዳይ ላይ እጃችሁ ላይ መጻሕፍት ካሉ ወይም ደግሞ ከገበያ ገዝታችሁ መስጠት የምትችሉ ሰዎች ቤተ መጻሕፍት አዘጋጅተን በሩን ክፍት አድርገን እየጠበቅናችሁ ነው። እንግዲህ ቤተ መጻሕፍታችንን ሙሉልን። ከዚያ እኛ ደግሞ አእምሯችንን እየሞላን ወደ እናንተ እንመጣለን ማለት ነው። የተራቆተ አእምሮ ይዘን ወደ እናንተ ብንመጣ እንጮህባችሁ ካልሆነ በስተቀር አናጸድቃችሁም እና እናንተንም ለማጽደቅ ወይም ደግሞ ቤተክርስቲያኒቱንም በሚገባ አውቀናት ቃለ እግዚአብሔርን፣ ሕግጋተ እግዚአብሔርን ተረድተን አመስጥረን ማስተማር መጻፍ እንችል ዘንድ እንድትተባበሩን በዚህ መድረክ ጥሪያችንን እናስተላልፋለን። እንግዲህ በሩቅ ሀገር ያላችሁና በመጽሐፉን ገዝቶ ማምጣት የማትችሉ ሰዎች ካላችሁ በዚህ ዩቲዩብ ላይ እንደምትመለከቱት የባንክ አድራሻ ይቀመጣል። እኛ ራሳችን በጉባኤ ቤቱ ያቋቋምነው ወይም ደግሞ ሀገረ ስብከቱ የሚያውቀው እውቅና የተሰጠው ባንክ ነው። በዚያ ላይ እንድታስቀምጡልን አደራ እንላለን። የኢትዮጵያ ንግድ ባንክ ነው።
ቁጥሩ እዚሁ ይቀመጥላችኋል። ከዚያ ወስዳችሁ በዚሁ ገንዘብ ትልኩልን፣ እኛ ደግሞ ገዝተን መጽሐፉን የምናሳያችሁ ይሆናል ማለት ነው። እንግዲህ በዚህ ጉባኤ ቤት ታላላቅ ደራሲያን ይወጣሉ ብለን እናስባለን። ታላላቅ ሰባኪያነ ወንጌል ይወጣሉ ብለን እናምናለን። እንዲሁም ደግሞ ጉባኤ ዘርግተው ወንበር አስፍተው የሚያስተምሩ መምህራንም እንዲሁ ይወጣሉ ብለን እናምናለን። በፍልስፍናም ደረጃ በደንብ ጥሩ መንፈሳዊ ፍልስፍናው የገባቸውና የሚራቀቁ በህዋ ሳይንስም ሊሆን ይችላል፣ በመሬትም ላይ ባሉ ነገሮች ላይ የሚራቀቁ፣ በስነ ፍጥረት ላይ በጠቅላላ ቤተክርስቲያናችን ጥልቅ የሆነ የምርምር ስራ ነበራት ከጥንት ጀምሮ እና ያንን የመመለስ ስራ ነው ለመስራት እያሰብን ያለ ነው። ያንን ለማድረግ ደግሞ ዶማና አካፋ አይደለም የሚያስፈልገው፣ ቅዱሳት መጻሕፍት ናቸው የሚያስፈልጉት። እና በዚህ መስክ ላይ ለተሰማራ ለእኛ ትልቁ የመሳሪያዎቻችን የግብርና መሳሪያዎቻችን ቅዱሳት መጻሕፍት ስለሆኑ እነዚህን መሳሪያዎቻችን እንድታቀብሉን ከያላችሁበት ጥሪያችን እናስተላልፋለን። እግዚአብሔር አምላክ እኛንም እናንተንም ይረዳን ዘንድ ቅዱስ ፈቃድ ይሆንልን። እግዚአብሔር ይስጥልኝ። ስላዳመጣችሁኝ አመሰግናለሁ።